የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በተለያየ ስፍራ በሀገር ውስጥ ከሀገር ውጪ፣ በከተማ በገጠር፣ እንደ ግለሰብ ደግሞም እንደ ቤተሰብ ወይም ደግሞ በጋራ ይህንን የትምህርት ጊዜ የምትካፈሉ ሁሉ በያላችሁበት የጌታ ሰላም ይብዛላችሁ። የተወደዳችሁ ተመልካቾች እንደምታውቁት የአንደኛ ቆሮንቶስን መልእክት በመማር ላይ እንገኛለን። ይሄ መልእክት ቀደም ብዬ እንዳልኩት ከሌሎች መልእክቶች ልዩ የሚያደርገው ነገር በአሁን ዘመን ካለን የክርስትና ጉዞ፣ የቤተ ክርስቲያን ገጽታ፣ የአማኞች ሁኔታ ጋር በጣም ተዛማጅ የሆነ መልእክት ከመሆኑ የተነሳ ነው። እርግጥ ነው ሁሉም መልእክቶች ተዛማጅ ሊሆኑ ይችላሉ ናቸውም። ነገር ግን የአንደኛ ቆሮንቶስ መልእክት የአሁኗን ዘመን ቤተ ክርስቲያን ቁልጭ አድርጎ የሚያሳይ ስለሆነ ጠቀሜታው ወይም ደግሞ ያለው relevance ከፍተኛ እንደሆነ አስባለሁኝ። ዛሬ በሚኖረን ጊዜ ከምዕራፍ 3 አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 5 እስከ 9 ያለውን ለማየት እንሞክራለን። በዚህ ውስጥ ብዙ የታመቁ ማዕድናት ስላሉ ጊዜ የሚፈጅ ነው፣ ግን ቶሎ ቶሎ ብለን እነዚህን ለማየት እንሞክራለን። እንደምታውቁት በቆሮንቶስ ቤተክርስቲያን ክፍፍል ተፈጥሯል። አንዳንዶቹ እኔ የአጵሎስ ነኝ፣ የጳውሎስ ነኝ፣ የኬፋ ነኝ፣ ክርስቶስ ነኝ በሚል ተከፋፍለዋል። ሐዋርያው ጳውሎስ ከምዕራፍ 1 እስከ 4 ባለው ክፍል ውስጥ ለነዚህ የመከፋፈል ችግሮች መፍትሄ እየሰጠ ነው። ባለፈው ጊዜ ስለ ጥበብ ብዙ ሲናገር ሰምተነዋል። ባለፈው ፕሮግራማችን ደግሞ የነዚህ ነገሮች ምክንያቱ ስረወ ምክንያቱ ስጋዊነት መሆኑን አይተናል። ምክንያቱም እኔ የአጵሎስ ነኝ እኔ ደግሞ የጳውሎስ ነኝ ብትሉ ስጋውያን መሆናችሁ አይደለምን? ሰው ብቻ መሆናችሁ አይደለምን? ብሎ ነው ያለፈውን የደመደመው። አሁን ደግሞ ከቁጥር 5 ጀምሮ እስከ 9 ያለውን እንመለከታለን። እስቲ ምንድን ነው የሚለው? እግዚአብሔር አምላክ አይኖቻችንን ያብራ በጌታ በኢየሱስ ክርስቶስ ስም። አጵሎስ እንግዲህ ምንድር ነው? ጳውሎስስ ምንድር ነው? ወገኖቼ ሐዋርያው ጳውሎስ መልእክቱን የሚቀጥለው በእነዚህ ጥያቄዎች ነው። ጥያቄዎቹ ምን ይላሉ? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? ወገኖቼ የጥያቄውን ቶን ወይም ድምጸት በምንሰማበት ጊዜ የምናየው ነገር ምንድን ናቸው? ይሄን ያህል ትሆኑ ዘንድ እኔ የአጵሎስ ነኝ እኔ የጳውሎስ ነኝ ትሉ ዘንድ ምንድን ነው አጵሎስ? ምንድን ነው ጳውሎስስ? በእርግጥ በዚህ ስፍራ አጵሎስን ሲያስቀድመው እናያለን። ይህም ደግሞ የትህትና እርምጃ እንደሆነ መገመት አያስቸግረንም። ምክንያቱም ከራሱ በፊት አጵሎስን አስቀድሟል። ቁም ነገሩ ግን ማን ቀደመ ማን ተከተለ አይደለም። ቁም ነገሩ ጥያቄው ላይ ነው። ምንድን ነው ጳውሎስስ ምንድን ነው? ምንድን ናቸው? ምንም እኮ ሚስጥራዊ የሆነ መለኮታዊ የሆነ ምትሃታዊ የሆነ ነገር እኮ ያላቸው ሰዎች አይደሉም። ከናንተ የተለየ እንደው የሆነ መለኮት ጠብ ያለባቸው ሰዎች አይደሉም። ማለት ልዩ ምስጢር ያላቸው ሰዎች አይደሉም። ምንድን ነው ጳውሎስ? በቃ በእነርሱ እጅ ያመናችሁ አገልጋዮች ናቸው። አገልጋዮች ናቸው እንጂ እናንተ እንደምትሉት ተቧድናችሁላቸው፣ ተከፋፍላችሁላቸው እኔ የከሌ ነኝ እኔ ደግሞ የከሌ ነኝ እንድትሉ፣ የከሌ ነኝ የሚሉት እከሌን ሊቃወሙ፣ የከሌ ነኝ ደግሞ የሚሉት እከሌን ሊቃወሙ፣ ይሄ ይሆን ዘንድ እነዚህ ሰዎች ማን ናቸው? ትከተሏቸው ዘንድ በስማቸው ትጠሩ ዘንድ የእነርሱ ነኝ ትሉ ዘንድ ማን ናቸው? ምንድነው ጳውሎስ ነው የሚለው? ወገኖች ያን ነገር ልንገራችሁ። ይሄ ትልቅ ሐዋርያ ጌታ ኢየሱስ ክርስቶስን ከሙታን ከተነሳ በኋላ ፊት ለፊት በዓይኑ ያየ፣ ጌታ ኢየሱስ ክርስቶስ ራሱ ተገልጦ ያነጋገረው የላከው ይህ የአሕዛብን አብያተ ክርስቲያናት በአሕዛብ ዓለም ውስጥ በሙሉ ተዘዋውሮ የመሰረተ ይህ ትልቅ ሐዋርያ እግዚአብሔር በእጁ ብዙ ድንቅና ታምራት ያደረገ፣ በልብሱ ጨርቅ ብቻ ብዙዎች ይፈወሱ የነበረ ሰው ስለ መገለጥም ካስፈለገ እስከ ሶስተኛ ሰማይ ድረስ የተነጠቀና ሰው ሊያየው ሊሰማውና ሊናገረው የማይፈቀደውን የማይገባውን ነገር የሰማ ይህ ሰው ስለ ራሱ ምንድነው ጳውሎስ ብሎ ካለ፣ እኔና እናንተ ዛሬ ያለን እዚህና እዚያ የምናገለግል ሰዎች መጠሪያችን ምንም ይሁን ምን፣ የምናገለግልበት ቤተክርስቲያን የቱም ይሁን የት፣ የምንዘዋወርበት ቦታ ምንም ያህል ይሁን ምን፣ እኔና እናንተ ወገኖቼ ስለ ራሳችን ልናወራ፣ ራሳችንን ልንክብ፣ ስማችንን ልናገን፣ ሰዎች እንዲከተሉን፣ ሰዎች ያንተነን ያንቺነን እንዲሉን ልንፈልግ እኛ ማነን? ወገኖቼ ሐዋርያው ጳውሎስ እዚህ ጋር በጣም ልብ የሚነካ ነገር ነው የሚነግረን። ምንድነው አጵሎስ? ጳውሎስስ ምንድን ነው? በገዛ ብዕሩ ስሙን እየጠራ ምንድን ነው እሱ ብሎ ይላል። ዛሬ እኔና እናንተ ራሳችንን ጠርተን ምንድን ነው እሱ እንል ይሆን? ወይስ አንዳች ነው ብለን እንሟገታለን፣ እንከራከራለን፣ እንጣላለን፣ እንጋደላለን? ስማችንን ለማስከበር፣ ስፍራችንን ለማስጠበቅ፣ ጥቅማችንን ለማስከበር እንጋደላለን ወይስ ምንድን ነው እሱ ብለን እንላለን? ምንድናቸው እነዚህ ሰዎች ይላል ጳውሎስ ስፍራቸውን በትክክል ሲያስቀምጥ፣ በእነርሱ እጅ ያመናችሁ አገልጋዮች ናቸው። በቃ ጳውሎስ መጥቶ አገለገላችሁ፣ አመናችሁ። አጵሎስ መጥቶ አገለገላችሁ፣ አመናችሁ። በእነሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። ተመልከቱ ወገኖቼ፣ ሰራተኞች ነን፣ ተቀጥረን ነው። እግዚአብሔር በፕሮጀክት ውስጥ እድል ፈንታ ሰጥቶን ነው፣ የመስራት እድል ሰጥቶን ነው። ተመልከቱ፣ ስራው የማን ነው? የእግዚአብሔር ነው። ሰሪው ማን ነው? እግዚአብሔር ነው። ሰራተኞቹ የሚሰሩበት ጸጋ የማን ነው? የእግዚአብሔር ነው ነው የሚለው። ሁሉ ከእግዚአብሔር ነው። ምን ይላል እዚህ ጋር? ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። የሚያገለግሉበት እንኳን ጸጋ፣ የሚያገለግሉበት እንኳን ነገር ጌታ ሰጥቷቸው ነው። መቆፈሪያውን፣ ማረሻውን የሰጠ፣ መሳሪያውን የሰጠ እግዚአብሔር ነው። እርሻው የእግዚአብሔር ነው። እኛንም የቀጠረንና በዚህ ላይ ያሰማራን እግዚአብሔር ነው። ምንድነን እኛ ብሎ ነው የሚለው። የኛ ድርሻ እኮ ጥቂት ነው እዚህ ስራ ውስጥ። ኦ ወገኖቼ፣ አንዳንድ ጊዜ በጣም ያስፈራኛል፣ ያስደነግጠኛል። ብዙ ነገሮችን አስባለሁኝ። አንዳንድ ጊዜ እኛ መተን በጀመርነው በዚህ ስፍራ ማን ነው የሚቆመው ብለው የሚሉ ሰዎች ስታዩ፣ እኔ መጀመሪያ መጥቼ ይሄ ሁለት ጠጉር ሶስት ፊት ያወጣሁበትን ስራ ስንት ወገኖቼ፣ እግዚአብሔር ይጠብቀን። ምክንያቱም ይሄ ሁሉ ዋጋ የሚያስከፍል ነገር ነው። እውነተኞቹ ሐዋርያት ግን ሰዎች ተነስተው እኔ አንተ ነኝ እኔ እሱ ነኝ ብለው ባሉ ጊዜ እንኳን አጵሎስ ምንድን ነው ጳውሎስስ ምንድን ነው ብሎ ሲል እንሰማለን። እህስ ማን ነው ታዲያ? እግዚአብሔር ነው። አንደኛ የምናገለግልበትን የሰጠን እሱ ነው ይላል። እያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። አዎ እኔ ተከልኩ፣ መጀመሪያ ነው የመጣሁት። ጳውሎስ አጠጣ፣ ከኔ በኋላ ነው የመጣው። ቁም ነገሩ ግን መትከልና ማጠጣት ሳይሆን ማደጉ ነው። የተክሉ ማደግ ነው ቁም ነገሩ። እና የሚያሳድግ ማን ነው? እግዚአብሔር ነው። እኛ ማሳደግ አንችልም። ወገኖች ያን ነገር ልንገራችሁ። ማንኛውም እኮ ተካይ ወይም አጠጪ፣ ማንኛውም ገበሬ፣ እንዲያውም በማርቆስ ላይ ምንድን ነው የሚለው? ገበሬ ዘሩን ይዘራል፣ ከዚያም ይገባል ወደ ቤቱ፣ ይተኛል፣ ይነሳልም፣ የሚሆነውንም አያውቅም። ነገር ግን ያ ዘር ራሱ አድጎ መጀመሪያ በቆልት፣ ከዛ በኋላ ቡቃያ፣ ከዛ በኋላ ደግሞ ቅጠል፣ ከዛ በኋላ ደግሞ ፍሬ፣ ሙሉ ፍሬ ይሰጣል ብሎ ይላል። ያ ገበሬው ውስጡ የሚካሄደውን ነገር አያውቀውም። አሁንም እኔ ብተክልም አጵሎስ ቢያጠጣም ነገር ግን ሕይወት ሆኖ መንፈስ ሆኖ በሰዎች ውስጥ አድሮ ሰዎቹን ያሳደገ ግን ማን ነው? እናንተን ያሳደገ ማን ነው? እግዚአብሔር ነው። ስለዚህ ትኩረት ሊሰጠው የሚገባ ያሳደገ እግዚአብሔር እንጂ የተከለና ያጠጣ አይደሉም። የሚተክልና የሚያጠጣ ምን ናቸው? አንድ ናቸው ይላል። አንድ ናቸው ሲል ምን ማለቱ ነው? አንድ ናቸው፣ ልዩነት መካከላቸው የለም። አሁን የስራ ድርሻ ልዩነት ሊኖር ይችላል። ግን አንድ እርሻ ላይ አንዱ ተከለ፣ አንዱ አጠጣ፣ ምን ልዩነት አላቸው? ይልቅስ ልዩ የሚተክልና የሚያጠጣ ሳይሆን ልዩ የእርሻው ባለቤት አሳዳጊው እግዚአብሔር ነው። እርሱ ነው ልዩ እንጂ የሚተክል የሚያጠጣም አንድ ናቸው። እንዲያው የሚተክልና የሚያጠጣው የሚለያዩት ምን ጋ ነው? ደሞዝ ጋ ነው ብሎ ይላል። የሚተክልና የሚያጠጣ አንድ ናቸው፣ ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። ስለዚህ ልዩነቱ የሚመጣው ምን ጋ ነው ይለናል? ልዩነቱ የሚመጣው ደሞዝ ጋር ሲሆን ነው። ምክንያቱም ደሞዝ እግዚአብሔር ዝም ብሎ አይደለም የሚሰጠው፣ ለእያንዳንዱ እንደ ድካሙ ነው የሚሰጠው ብሎ ይለናል። እዚህ ጋር ድካም የሚለውን ነገር በደንብ እንድናየው ፈልጋለሁ። አንዳንድ ጊዜ እግዚአብሔር መጨረሻ ላይ የሚከፍለን የሚሸልመን ነገር ምን ይመስለናል? በሰክሰሳችን ልክ፣ በስኬታችን፣ በክንውናችን ልክ የሚከፈለን ይመስለናልና የምንፈልገው ነገር ስኬት ነው። ግን እግዚአብሔር ለስኬት አይደለም የሚከፍለው፣ ለታማኝነት ነው የሚከፍለው። ስለ በዛን አይደለም፣ ብዙ ነገር ስለሰራን አይደለም፣ ብዙ ቦታ ስለሮጥን አይደለም፣ ግን የተሰጠንን ያንኑ በአግባቡ ስለሰራ። ወገኖቼ በአገልግሎት ላይ ትልቁ ጉዳይ ትልቁ ቁም ነገር ብዙ መስራት አይደለም፣ ሁሉን ጠቅልሎ መስራት አይደለም፣ በትክክል ድርሻችንን አውቀን ድርሻችንን መወጣት ነው። ትዝ ይላችኋል እነዛ መክሊት የሰጣቸውን ሰዎች ጌታ ኢየሱስ ክርስቶስ ሲያመሰግን ምንድን ነው ያለው? 5 መክሊት ሰጠው 10 አድርጎት ነበር። 2 መክሊት ሰጠው 4 አድርጎት ነበር። 1 መክሊት ሰጠው ግን ቀብሮት ነበር። የጌታ ጥያቄ በዛ ስፍራ ላይ ምንድነው? 2 የተሰጠውን ለምን 10 አላረክም አይደለም፣ 4 አድርጎ ስለመጣ አመስግኖታል። ወገኖቼ እግዚአብሔር የሚጠብቀን የሰጠንን ያህል ነው፣ ግን ለሰጠን ነገር ታማኞች መሆን አለብን። እዚህ ጋር ተመልከቱ፣ ጳውሎስ እኔ ተከልኩ አጵሎስ አጠጣ ይላል። እንዴ እኔ ሐዋርያ ነኝና መትከል ብቻ አይደለም ማጠጣትም አለብኝ ብሎ አልተሟገተም። የኔ ድርሻ መትከል ነበር፣ ተክያለሁ። ግን ሌላው ደግሞ መጥቶ የማጠጣቱን ስራ ሰራ። ይሄ ደግሞ የሱ ድርሻ ነው ብሎ አክብሮ ነው የሚናገረው። ዋናው መትከል ነው እንጂ ማጠጣት ምንድን ነው? አሁን ማጠጣት ስራ ነው? ማጠጣት ከባድ ነገር መሆኑ ነው አላለም። የኔ የተሰጠኝ ድርሻ ይሄ ነው፣ ሌላው ደግሞ ይሄ ድርሻ ተሰጥቶታል ብሎ የሌላውን ድርሻ ሲያከብር እንመለከታለን። ወገኖቼ ብዙ ጊዜ በአገልግሎት ውስጥ ትልቅ ችግር ውስጥ የምንገባው የተሰጠንን ሳናቅ ከድርሻችን አልፈን ሁሉን ለመሆን ስንፈልግ ነው። ያን ጊዜ ከምንጠቅመው ይልቅ የምንጎዳው፣ ከምናንጸው ይልቅ የምናፈርሰው ይበልጣል። ስለዚህ ምንድነው የሚነግረን? ደሞዝ አለን፣ ስራ ላይ አንድ ነን፣ የምንለያየው ደሞዝ ላይ ነው ብሎ ይላል። መቼስ አገልግሎት ደሞዝ እንዳለው እዚሁ ምዕራፍ ላይ እናገኘዋለን። ቁጥር 14 እና 15 ላይ ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ሆኖ ይድናል ይላል። ተመልከቱ፣ ወደ መዳን ወደ ደህንነት ጉዳይ ስንመጣ እግዚአብሔር ደህንነትን የሰጠን ጽድቅን የሰጠን እንደ ደሞዝ አይደለም። ምክንያቱም በሮሜ ምዕራፍ 4 ላይ ምን ይላል? ለሚሰራ ደሞዝ ለከፋዩ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ነገር ግን ኃጢአተኛውን ለሚያጸድቅ ለሚያምን ለእርሱ እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ይህ ምን ማለት ነው ብለን ካልን እግዚአብሔር የማንም ባለዕዳ መሆን ስለማይፈልግ ጽድቅን ሕግን ለሰሩ ሰዎች ሳይሆን የሰጠው በክርስቶስ ኢየሱስ ላመኑ ኃጢአተኞች ነው የሰጠው። ስለዚህ ደህንነት ጋር ስንመጣ ምን ልንጠይቅ አንችልም? ደሞዝ አድርገን ልንጠይቅ አንችልም። ይሄ የእግዚአብሔር ጸጋ ነው፣ ምሕረት ነው። ነገር ግን እግዚአብሔር ለጠራን ነገር፣ እግዚአብሔር ለሾመን ነገር፣ እግዚአብሔር አደራ ለሰጠን ነገር እግዚአብሔር አሰርቶናልና በፍጻሜው ምን ይሰጠናል? ደሞዝ ይሰጠናል። ስለዚህ ተካይና አጠጪ ልዩነታቸው የሚመጣው ደሞዝ ጋር ሲሆን ነው። ምክንያቱም ደሞዝ እንደ ደከሙት መጠን ነው የሚሰጠው። መድከም ማለት እዚህ ጋር ምን ማለት ነው? ያንን የተሰጣቸውን ክልል፣ ያንን የተሰጣቸውን አደራ በትክክል አውቀው ያንን ግን ሙሉ በሙሉ ለመስራት መትጋታቸውን ነው የሚያሳየው። ለዚህ ነው በዚህም ስፍራ ላይ ስለ ደሞዝ የሚናገረው። በሁለተኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሄደን ብንመለከት ተመሳሳይ ነገር ዮሐንስ ያነሳል። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ምንድን ነው የሚለው? ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ስለዚህ ደሞዝም ጋር ስንመጣ የሚከፈለው ጎዶሎ ሊሆን ይችላል፣ ሙሉ ሊሆን ይችላል። ምክንያቱም እንደሰራነው መጠን ነው የሚሆነው። ስለዚህ ሐዋርያው ምንድን ነው የሚለን እዚህ ጋር? ደሞዝ አለ፣ ክፍያ አለ። ነገር ግን ስራው ላይ ግን ሲመጣ እኔም የምተክለው እሱም የሚያጠጣው አንድ ነን፣ ምንም ልዩነት የለብንም ብሎ ይላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ብሎ ይላል። ተመልከቱ፣ ለምንድን ይህን ያነሳው ካላችሁ ምን ብለዋል የቆሮንቶስ ሰዎች? ምዕራፍ 1 ላይ ከቁጥር 12 ባነበው ይህንንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። እነዚህ ሰዎች ይሄን ብለዋል። እዚሁ ምዕራፍ 3 ቁጥር 4 ላይ ምን ብለዋል? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችን አይደለምን ይላል። ስለዚህ ምን ይላቸዋል? ኦ የአጵሎስ ነህ፣ አዎ የጳውሎስ ነህ። ስሙ፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። ሁለት ተምሳሌቶችን ነው የሚወስደው፣ የእርሻን ተምሳሌትና የሕንፃን። በዚያን ዘመን እነዚህ ሁለቱም ነበሩ በቆሮንቶስ ውስጥ። እርሻም ነበር፣ ደግሞም የሕንፃም የ architecture እንትን ስልጣኔ የጀመረበትም ዘመን ነበር፣ ያ የሮማውያን ዘመን። ስለዚህ ሁለቱንም እያመሳሰለ ሁለቱም ፕሮጀክቶች ናቸው። እዚህ ጋም ዓላማው ምንድነው? ፍሬ ነው። እዚህ ጋም ደግሞ ዓላማው መቅደስ ነው። ስለዚህ እናንተ የእግዚአብሔር እርሻ ናችሁ፣ እሱን የምትገልጡ፣ የእርሱን ባህሪ፣ የእርሱን ሕይወት፣ የእርሱን ጽድቅ፣ የእርሱን ማንነት እንድትገልጡ የተጠራችሁ የእግዚአብሔር እርሻ ናችሁ። ደግሞ የሚያድርባችሁና የሚገኝባችሁ ሕንፃ ናችሁ። እኛ ግን ከእርሱ ጋር አብረን የምንሰራ ነን ብሎ ይላል። ወገኖች አንድ ነገር ተመልከቱ። ለምንድን ነው እነዚህ ሰዎች እኔ የአጵሎስ ነኝ እኔ ደግሞ የጳውሎስ ነኝ ያሉት? ምክንያቱም ስጋውያን ናቸው። ስጋዊ ሰው ደግሞ መንፈሳዊውን ነገር አያይም፣ መንፈሳዊውን ነገር አይረዳም። ስለዚህ እከሌ መጥቶ ሲያገለግል ማንን ነው የሚያዩት? እከሌን። እገሌ ደግሞ በሌላ ጊዜ መጥቶ ሲያገለግል ማንን ነው የሚያዩት? እገሌን። ስለዚህ የሚያወዳድሩት ማንና ማን ነው? እከሌና እገሌን። ሲያደንቁ አቤት ንግግር፣ አቤት ኃይል፣ አቤት ጥበብ፣ አቤት ምን ብለው ሲሉ ስለ ሰዎቹ ነው። ምንድነው ችግራቸው ካላችሁኝ ከሰዎቹ ጀርባ ያለውን ዋናውን ሰራተኛ፣ የስራውንም ባለቤት፣ የዚህን ሁሉ ፕሮጀክት ባለቤት የሆነውን እግዚአብሔርን ማየት አይችሉም። ለምን? እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። በእርግጥ እነዚህ የቆሮንቶስ ሰዎች በክርስቶስ አምነው የዳኑና ዳግም የተወለዱ ከመሆናቸው የተነሳ ማለት ፍጥረታውያን ያልዳኑ ሰዎች አይደሉም። ስለዚህ ከዚህ የተነሳ ምን መሆን ነበረባቸው? ማየት ነበረባቸው። ግን የሕፃንነታቸው በጣም ይዟቸዋል። በክርስቶስ ሕፃን መሆናቸው ስጋዊነታቸው በርትቶባቸዋል። ይሄን ማየት ተስኗቸዋል። ስለዚህ የሚነጋገሩት ስለማን ነው? ስለ አገልጋዮቹ ነው። የሚያደንቁት ማን ነው? የማንን ነው የሚሉት? የአገልጋዮቹ ነን ነው የሚሉት። ስለዚህ ይሄ በሚሆንበት ጊዜ አገልጋዮች ትልቅ ኃላፊነት አለባቸው። ምንድን ነው ኃላፊነቱ? ሰዎቹ የማያዩትን ማሳየት ነው። ወገኖች እኛ አንድ ነገር እናውቃለን። በዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ምን አለ? እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው።
ነገር ግን በእናንተ ዘንድ ስለሚሆን በውስጣችሁም ስለሚኖር እናንተ ታውቁታላችሁ ይላል። ስለዚህ እኛ እናውቀዋለን። ስለዚህ ያን የምናውቀውን እኛ የምንረዳውን ግን ሰዎች የማያዩትን የማያውቁትን የማሳወቅ ድርሻ የኛ ነው። እግዚአብሔርን መግለጥ አለብን። አለዛ ግን እኛ ታይተን እሱን እንከልለዋለን። ያን ጊዜ አገልግሎታችን አፍራሽ ይሆናል። አገልግሎታችን ለእግዚአብሔር ክብርን የሚያመጣ ሳይሆን ለስጋ ዝናና ጥቅም የሚሰበስብ ይሆናል። እግዚአብሔር ከዚህ መርገም ይጠብቀን። ስለዚህ ሐዋርያው ጳውሎስ ምንድን ነው እያለ ነው? ምንድን ነው አጵሎስ? ምንድን ነው ጳውሎስስ እያለ ነው። ማወቅ ትፈልጋላችሁ? ምንድን ነው? ተቀጥረው የሚሰሩ ሰራተኞች ናቸው። እናንተ ናችሁ ስራዎቹ፣ እግዚአብሔር ነው ባለቤቱ። ስለዚህ አሰሪም ሰሪም የስራውንም ደግሞ material አቅራቢም ማን ነው? እግዚአብሔር ነው። ወገኖቼ በዚህ ቦታ ላይ በጣም ደጋግሞ ይጠቅሰዋል። ቁጥር 5 ላይ ምን ይላል? ለእያንዳንዳቸው ጌታ እንደሰጣቸው ያገለግላሉ ይላል። ቁጥር 7 ላይ ስንመጣ ደግሞ እግዚአብሔር ያሳድግ ነበር ይላል። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን የሚጠጣ ቢሆን አንዳች አይደለም። አንዳች አይደለም ማለት ምንም ነው፣ ምንም ነው፣ ምንም አይደለም። በቃ እግዚአብሔር ተጠቀመበት፣ ምንም ነው። ኦ ያሬድ እንዴት ትላለህ? አገልጋዮች እኮ እንዲከበሩ ማስተማር አለብን። ህዝቡ እኮ አገልጋዮቹን ማክበር አለበት። ወገኖቼ የለበትም። አገልጋዮችን ማክበር ያለበት እግዚአብሔር ነው። አገልጋዮችን የሚያከብር እግዚአብሔር ነው። አገልጋዮችን ማክበር ያለባቸው እግዚአብሔርን ነው። እግዚአብሔርን የሚያከብሩትን አገልጋዮች ደግሞ እግዚአብሔር። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ምንድን ነው ያለው? አንተ ጋኔን ያለብህ ሳምራዊ ነህ ብለው ባሉት ጊዜ እናንተ ትሰድቡኛላችሁ፣ እኔም አባቴን አከብራለሁ። እኔ ከሰው ክብርን አልፈልግም፣ ነገር ግን ክብርን የሚፈልግ የሚፈርድም አለ ብሎ አላቸው። እኔ ከሰው ክብርን አልፈልግም አለ። ተመልከቱ ጌታ ኢየሱስ ክርስቶስ ራሱ። ነገር ግን እዛው ዮሐንስ ወንጌል ምዕራፍ 17 ላይ ሄዳችሁ ቁጥር 4 ስትመለከቱ አባት ሆይ በምድር ላይ አደርገው ዘንድ የሰጠኝን ሥራ ፈጽሜ አከበርኩ፣ አንተም ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ጸለየ። ተመልከቱ ወገኖቼ ጌታ ኢየሱስ ክርስቶስ የእውነተኛ አገልጋዮች ሞዴል ነው። ስለዚህ የሰው ክብር አልፈልግም አለ፣ ነገር ግን አባቴን አከብራለሁ አለ። ነገር ግን አባቱ ጋር ሄዶ ደግሞ አክብረኝ ብሎ አለ። ስለዚህ እውነተኛ አገልጋዮች ክብርን የሚጠብቁት ክብርን የሚፈልጉት ከሰው ሳይሆን ከሰራዊት ጌታ ከእግዚአብሔር ዘንድ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ላይ እናንተ እርስ በርሳችሁ ክብርን የምትሰጣጡ ከአንዱም ከእግዚአብሔር ዘንድ የሆነውን ክብር የማትፈልጉ እንዴት ልታምኑኝ ትችላላችሁ ብሎ የወቀሳቸው ፈሪሳውያንን። ስለዚህ በዚህ ስፍራ የምንመለከተው ምንድን ነው? ሐዋርያው ጳውሎስ ወደ እግዚአብሔር ሲያመለክታቸው እናያለን። የአገልጋዮችን ድርሻ የሰራተኞች ድርሻ ውስን መሆኑን ሲያሳያቸው እንመለከታለን። መጨረሻ ምንድን ነው ያለው? የእግዚአብሔር እርሻ ናችሁ፣ የጳውሎስ እርሻ አይደላችሁም፣ የአጵሎስ እርሻ አይደላችሁም። የእግዚአብሔር ሕንፃ ናችሁ፣ የጳውሎስ ሕንፃ አይደላችሁም፣ የአጵሎስ ሕንፃ አይደላችሁም። እህስ እኛ ምንድነን? እኛ ከእርሱ ጋር አብረን የምንሰራ ነንና ሰራተኛው እሱ ነው። ሃሌሉያ። እኛ ምንድነን? አብረነው የምንሰራ፣ ይሄን እድል ተሰጥቶን አብረን የምንሰራ ነን ብሎ ነው የሚለው። ምን ማለት ነው ይሄ? ዮሐንስ እዚሁ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ ሄደን ብንመለከት በተለይ በአዲሱ መደበኛ ትርጉም ብታነቡት በጣም ግልጽ ነው። እኛ ከእግዚአብሔር ጋር አብረን የምንሰራ ነንና የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናችኋለን ይላል። ምን ማለቱ ነው? ስታዩ እኔ መጥቼ ስሰራ ነው የምታዩት፣ አጵሎስ መጥቶ ሲሰራ ነው የምታዩት። እና እኛ ብቻ የምንሰራ አይምሰላችሁ፣ ከእግዚአብሔር ጋር አብረን ነው የምንሰራው እና የእግዚአብሔር ጸጋ ነው ወደ እናንተ የሚተላለፈው። እኛ መተላለፊያዎች ነን፣ ሰራተኞች ነን፣ አገልጋዮች ነን፣ ባሪያዎች ነን። ስለዚህ ይህን ጸጋ በከንቱ አትቀበሉት፣ በከንቱ አትያዙት፣ ክቡር ነገር ነው እያላቸው ነው ያለው። ከእግዚአብሔር ጋር አብሮ የሚሰራ መሆኑን በዚህ ውስጥ ሲገልጥ እናያለን። ጳውሎስ በጣም በጣም conscious ነው፣ ንቁ ነው ለዚህ ነገር። እግዚአብሔር ከእግዚአብሔር ጋር አብሮ እንደሚሰራ ያውቃል። ምዕራፍ 15 ላይ ሐዋርያት ሥራን ስንመለከት ቁጥር 4 እንዲህ ነው የሚለው። ምዕራፍ 15 ቁጥር 4 ላይ ወደ ኢየሩሳሌምም በደረሱ ጊዜ ቤተ ክርስቲያንንና ሐዋርያት ሽማግሌዎችም ተቀበሏቸው፣ እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ ይላል። ተመልከቱ፣ ምን ብሎ ነው ጳውሎስ የተናገረው? እግዚአብሔር ከኛ ጋር ያደረገው ብሎ ነው የሚለው። ስለዚህ ማንም አገልጋይ ብቻውን አይደለም። እግዚአብሔር አገልጋዮቹን ብቻውን አይተውም። እንደ ሙሴ ያለ ያ ትልቅ የእግዚአብሔር ሰው አገልጋይ እንኳን ምንድን ነው ያለው? አቤቱ አንተ ካልወጣህ አታውጣኝ፣ ግዴለም መልአኬን በፊትህ እልካለሁ አለው እግዚአብሔር። አይሆንም አለ። አንተ ካልወጣህ አታውጣን። በእርግጥ ሞገስ አግኝተን ከሆነ በፊትህ አንተ ካልወጣህ አታውጣን። ስለዚህ ወገኖች አገልግሎት ማለት እኛ ለእግዚአብሔር የምንሰራለት ሳይሆን እግዚአብሔር በእኛ ሲሰራ ራሳችንን በመስጠት አብረነው የምንሰራው ስራ ነው። ከእግዚአብሔር ጋር አብረን ሰራተኞች ነን ብሎ ይላል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 2ም ይሄንን ነው የሚያስተጋባው። ባነበው ደስ ይለኛል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 2 እንደዚህ ይላል፣ ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርንም አገልጋይ ከኛም ጋርም አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው ይላል። ተመልከቱ፣ ከኛ ጋር አብሮ የሚሰራው እኛ ከእግዚአብሔር ጋር ነው የምንሰራው፣ ጢሞቴዎስ ደግሞ ከኛ ጋር አብሮ ነው የሚሰራው ብሎ ሲለው እናያለን። ስለዚህ ወገኖቼ በዚህ ክፍል ውስጥ የተማርነውን ነገር እንድንቋጭ እፈልጋለሁ። እግዚአብሔር ምንም ያህል ተጠቅሞብን ሊሆን ይችላል። ምንም ያህል ጸጋ በእኛ ተገልጦ ሊሆን ይችላል። መስርተን ሊሆን ይችላል። ተክለን ሊሆን ይችላል። አጠጥተን ሊሆን ይችላል። ነገር ግን ሰዎች ወደኛ እንዲያዩ መፍቀድ የለብንም። ዝናና ክብርን ለማግኘት ደሞዛችንን እዚሁ ተቀብለን እዚሁ በልተን ለመጨረስ ማሰብ የለብንም። ይልቅ ግን እግዚአብሔርን ማሳየት፣ ጌታን ከፍ ማድረግና ምንም እንዳልሆንን መግለጥ እጅግ ትልቅ እድል ነው። የተወደዳችሁ ተመልካቾቻችን በእውነት በነበረን ጊዜ ብዙ እንደተጠቀማችሁና እንደተማራችሁ ደግሞም ምንም ጊዜው ቢያጥር ግን ለሕይወት ዘመን የሚሆን መርህ እንደተካፈላችሁ አምናለሁኝ። እንግዲህ አገልግሎታችን የሚሰጣቸው የአገልግሎት ዘርፎች ብዙ ናቸው። ለምሳሌ በመላላክ ትምህርት ውስጥ በጣም መልካም የሆነ በቅርብ ጊዜ እንደገና እንደ አዲስ የታደሰና ለብዙዎች እየጠቀሙበት ያለ በ advanced certificate ደረጃ የሚሰጥ የመላላክ ትምህርት አለ። ካላችሁበት ቦታ ሆናችሁ በፖስታ በመላላክ መማር ትችላላችሁ። እንደገናም ደግሞ የተለያዩ መጽሐፎች አሉ። እግዚአብሔርን መምሰል፣ ታላቅ ርስት፣ በተለይ ታላቅ ርስት የዛሬ ዓመት ነው የታተመው። አሁን የታተመው እያለቀ ነው ያለው። ስለዚህ አግኝታችሁ እሱንም እንድታነቡና እንድትባረኩ ደግሞ በቅርብ ጊዜ በኮሎኔል ክፍሌ ስዩምና በወይዘሮ ዘለቃ በቀለ የተጻፈው የ41 ዓመት የትዳር ጭማቂ የሆነ አስደናቂ መጽሐፍ ትዳር ሲቃኝ የሚል መጽሐፍ በእኛ አገልግሎት በኩል ወጥቷል። እሱንም እንድታገኙ አበረታታችኋለሁ። እንግዲህ ሐሳባችሁን፣ አስተያየታችሁን በተለያየ መንገድ ወደኛ አድርሱን። እግዚአብሔር በያላችሁበት ይባርካችሁ። ደህና ቆዩ።